ምን ነበር ጥያቄ? እንየውና እንነጋገራለን።
እሺ፣ አይ ዶክተር ማለት
እናችሁ ሰላም ሰላም ብያለሁ ሁላችሁ።
እሺ።
አሁን
MRI ተነስተ ነው ዲስክ መንሸራተት የተባልከው የዛሬ ዓመት?
አዎ፣ እሱን ተነስቼ ነበረ። እንደውም surgery ምናምንም ተብሎ ብዙ እንትን አልኩኝ። አይ ብዙም ለ surgery አይሆንም፣ በ exercise ም በ therapy ው ምናምን ብለውኝ ያ ስሜቱ የነበረው ታች lower back ላይ ያለው የለም እሱ ነበረ። አሁን እሱኛውን ለቆ ወደ ላይ ወደ ትከሻዬ ቀረብ የሚለው part የለም፣ እንደዚህ እንደ ውጋት ነገር የለም። ይሄ ምንድን ነው ብርድ ነገር የለም። በተለይ ሌሊት ጠዋት በጣም አሞኝ ነው የምነሳው። በጀርባዬ ሁሉ ተኝቼ ከሆነ ምናምን በሚል even ትራስ በጀርባ አድርጌ ነው የምተኛው እንዳልገለበጥና በጀርባ እንዳልተኛ። ግን በጣም ውስጥ አጥንቱ እስከሚሰማኝ ድረስ የሚያመኝ ነው።
ያው እንግዲህ እንትን spine እንትን ከ MRI ተነስተህ disc prolapse ነው ከተባለ እና surgery ከተባለ ያው surgery ምን grade ኡን ነግረውሃል MRI ላይ?
አይ እሱን አልነገሩኝም። ግን ያኛው በ therapy በምናምን ተብሎ normally ታች ይሰማኝ የነበረው አሁን እሱ ትቶኛል። ይሄ lower back ኤ የነበረው።
ጥሩ እንትን ነው። እንደዛ ከተባልክ ያው እንትን ክትትል ያስፈልግሃል። ክትትል እያደረክ ነው እስካሁን?
አይ አላረኩም ዶክተር። እሱንም ማለት እንደዚህ therapy ምናምን አድርጌ ቀኗን ስጨርስ
ምንድን ነው የሚያስፈልግህ አሁን አንተ ያው እንዳልከው MRI ዩ ከተሰራ በኋላ በየጊዜው እየታየ አንዳንድ ምርመራዎችም ሊያስፈልጉ ስለሚችሉ ክትትል ብታደርግ ጥሩ ነው። ምክንያቱም ምንድን ነው አንዳንድ እንትኖች አሉ። አሁን የህመሙ እንደ ህመሙ አይነት ብዙ ጊዜ ኦፕሬሽን አያስፈልገውም። የጀርባ ህመም ስፖርት እንድትሰራ፣ ጀርባ አጥንት የሚያጠነክሩ አንዳንድ ስፖርቶች እንዲሰራ ይፈለጋል። ከዛም እንደዛም እያረክ አንዳንዴ ደግሞ ማስታገሻዎች ይወሰዳል። የተለያዩ አይነት ማስታገሻዎች አሉ እና የተለያዩ እንቅስቃሴዎች በማድረግ ህመሙ ሊሻል ይችላል። ግን አንዳንዴ ኦፕሬሽንም የሚያስፈልግባቸው እንትኖች ሊኖሩ ይችላሉ። በተለይ ሽንት መቆጣጠር ማስቸገር፣ ማስነከስ እንደዚህ እንደዚህ ካለው ኦፕሬሽን የሚያስፈልግበት condition ም አለ። እሱ ግን የሚወሰነው ምንድን ነው? MRI ታይቶ የ MRI ውጤቱ ዲስኩ ለምሳሌ ዲስኩ የ spinal cord ኡን መጫን ካለ፣ spinal cord አለ፣ እሱ ላይ ጫና የሚያሳድር ከሆነ ኦፕሬሽን የሚመከርባቸው condition ኦች አሉ። ስለዚህ ይሄን የሚወስነው ምንድን ነው? የራሱ እነዚህ sub specialist ኦች አሉ፣ የ spine ወይ ደግሞ የ neurosurgeon ኦች አሉ እና ከእነሱ ክትትል እያረክ probably አንዳንዴ ህመሙ ከተሻለ ጥሩ ነው። እነዚህ physical exercise more እንድትሰራ፣ ጀርባ muscle የሚያጠነክሩ ስፖርቶች እንድትሰራ ምናምን ይመከራል። ህመሙ ግን የሚቀጥልና እንትን ከሆነ የተለያዩ ማስታገሻ ወስደህ ህመሙ ለውጥ የማይኖረው ከሆነ እንዳልኩ አንዳንዴ ኦፕሬሽን የሚባልባቸው condition ኦች ስላሉ ኦፕሬሽን ስለተባልክ ይሰራል ማለት ላይሆን ይችላል። ከሰው ሰው ይለያያል። አንዳንዴ ቶሎ እንዲሰራ ሊነገር ይችላል። ከዛም እየታየ more ክትትሉ አይቶ ያው ሐኪሙ ነው የሚወስነው፣ የሚያይ ሐኪም እና ክትትል እንድታደርግ ነው። አሁን በዚህ እንደዚህ እንደዚህ አድርግ የሚለው በተለይ MRI ኖሮህ disc prolapse ከነበረ probably እሱም ሊደገም ይችላል። ያው ባንክም ስለምትሰራ MRI ምናምን cover ስለሚደረግላችሁ ያን ያህል risk የለውም፣ ጨረር ምናምን የለውም። ታውቃለህ MRI?
አዎ፣ አይ እሱን ታይቻለሁ። CT scan በደንብ ታይቻለሁ። እና more አሁን እንደዚህ የህመሙ ስሜት የሚሰማኝ እንዴት ነው? በቃ totally የሆነ ብዙ ጊዜ እንትን አበዛለሁ እኔ ማለት እንደዚህ ስቀመጥ ወይ ጀርባዬን በደንብ የሚይዘኝ ነገር ካልሆነ፣ እንዲህ ኩርሲ ላይ አሁን ጀርባ የማይደግፍ ነገር ከሆነ ሙሉ ከእንትን ይሄ spinal cord ሙሉ ነው የሚያመኝ። ማለት እንደዛ ሲሆን ዝም ብዬ አሁን እሑድ እሑድም እረፍት ላይ ከመቀመጥ ይልቅ እንዲህ ጋደም ማለት ነው እና የማበዛው እንደተባለው ይሄ አጥንት እንትን የለም ይሄ ጥንካሬው እንትን ያለ ይመስለኛል። ብዙ ከእረፍት እንትን ከማድረግ እንደው ቢሮ ብቻ ያለችውን ስራ ወንበር ላይ ስቀመጥ ያ ነገርም እንትን እያልኩ ስለመጣው መሰለኝ እዛኔ ነው በጣም ህመም የሚሰማኝ ወንበር ላይ ስሆን።
አንዳንዴ vitamin D ም level አንዳንዴ check ማድረግ ጥሩ ነው። ከጀርባ አጥንት ከጀርባ ህመም ጋር ተያይዞ vitamin D level፣ ሌሎች ምርመራዎች ሊያስፈልጉ ይችላሉ። በተለይ vitamin D ካልተሰራልህ ሐኪም ብታናግር ጥሩ ነው። አቤ I think ማስታገሻ ውሰድ ለጊዜው፣ የሚመችን position እንደዚህ በደንብ ሰውነት ግን ሳታጥፍ ወይም ደግሞ ማይመች condition አትጠቀም። ስተኛም አሪፍ ምቾት የሚሰጥ ወይ ለምሳሌ አሁን እንትኖች አሉ፣ selected ለ spinal pain ላለባቸው የሚታዘዙ ፍራሾች ምናምን አሉ። እነሱንም አናግረህ ሐኪሙ ተጠቀም ካለህ እነሱን ብትጠቀም ይመከራል። ከዛ ውጭ ግን ዋናው ክትትል ብታረግ ከሐኪምህ ጋር ጥሩ ነው ብለን እናስባለን። Vitamin D check ብታረግ ጥሩ ነው።
እሺ ዶክተር።
በጣም እናመሰግናለን።
አመሰግናለሁ። ግን በጣም ይቅርታ።
አቤ አሁን ያነሳው ሀሳብ በጣም ትክክለኛ ሀሳብ ነው። የባንክ ባለሙያ ሲባል ብዙ ጊዜ ስለሚያጋጥመን በጣም ከቢሮ አይወጡም እና እዛው ስለሚውሉም ጭምር ተጨማሪ risk ስላላቸው vitamin D level mandatory ነው፣ ቢሰራ ጥሩ ነው። ሁለተኛ ነገር ደግሞ ሲቀመጡ አቀማመጣቸው ላይ እግራቸው ሁለቱም እግር እኩል መሬት መንካት አለበት እና ወይ ደግሞ የሆነ የሚያርፍበት እኩል መሆን መቻል አለበት። በተቀመጡ ቁጥር ደግሞ ለምሳሌ አራቱንም ሰዓት ወይም ስምንቱንም ሰዓት በሙሉ መቀመጥ የለባቸውም። የሆነ ሰዓት ላይ ተነስተው like የመሳሳብ አይነት ስራዎች እንደዚህ ነገር ቢሰሩ more of ቢሰሩ ምናምን ጥሩ ነው እንደዚህ አይነት ነገሮች። እና እሱም አንዱ ዋናው የሕክምናው part ነው፣ አንደኛው ነገር ማለት ነው። ከ surgery ው በፊት ብዙ ነገሮች ስለሚሰሩ ማለት ነው፣ ስለሚታይ።
Okay። እሺ።
እንደዛ ይሁን። አቤ እናመሰግናለን። ጥያቄ አለህ ሌላ?
እሺ ዶክተር፣ አይ በጣም አመሰግናለሁ። በጣም ይቅርታ ግን እንደው።